የዞኑ ሚሊሻና ሰላም አስከባሪው በተደራጀ መንገድ የጠላትን እንቅስቃሴ እያከሸፈ እንደሆነ የወልቃይት ጠገዴ ሴቲት ሁመራ ዞን ሚሊሻ ጽሕፈት ቤት ገልጸዋል። ጻድቁ አላምረው።
ገዳይ ጠገዴ መሀል ትፋሻ ክላሽ ሲመስል ተናካሹሻ ገዳይ ጠገዴ።
አሸባሪው ህወሓት ከውልደት እስከ ጣረሞት የሀገር ክብር፣ የህዝብ ፍቅር የሌለው፣ ለክፉ ዓላማው መሳካት ያገኘውን እድል ሁሉ የሚጠቀም የጥቅመኞች ስብስብ ነው። ከጥንት የኢትዮጵያ ጠላቶች ጋር በመወዳጀት የአገር ሉዓላዊነት ማስደፈር የተለመደ የባንዳነት ታሪኩ ነው። በወልቃይት ጠገዴ ሰቲት ሁመራ በኩል ጥቅምት 30 2013 ዓ.ም በአንድ ጀንበር ከ1500 በላይ የሚቆጠሩ የማይካድራ ነዋሪዎችን የጨፈጨፈው የሳምሪ ቡድንና በወቅቱ የኢትዮጵያውያን ቁጣ ያበረታውን ጥምር ጦር ክንድ መቋቋም ተስኖት ወደ ሱዳን የፈረጠጠውን ታጣቂውን በማደራጀትና በማስታጠቅ በሱዳን ድንበር በተለያዩ አቅጣጫዎች ጦርነት ከፍቷል። ሆኖም ጀርባው ባዕድ ፊቱ እሳት የሆነበት የሽብር ቡድኑ መልእክተኛም ከምኞቱ ጋር ወደ አፈርነት እየተቀየረ ነው። በሂደቱ ከጥምር ጦር ጋር ተናበው መውጫና መግቢያ በሩን በመዝጋት የወልቃይት ጠገዴ ሴቲት ሁመራ ሚሊሻና ሰላም አስከባሪዎች ታሪክ መስራታቸውን ቀጥለዋል። ትህነግ አካባቢውን በኃይል ያስተዳድር በነበረበት ወቅት ላደረሰው ግፍ፣ የማይወዳት ኢትዮጵያን ሲመራ ለፈጸመው በደል ተገቢውን ዋጋ ለመክፈል የተገኘ መልካም አጋጣሚ ነው ይላሉ ከሱዳን ድንበር በቅርብ ርቀት መሽገው የሚገኙ የበረሃ መብረቆች።
እዚያ ያለ ሚኒሻ በሰላም ጊዜ ገበሬ፣ አገር ሲወረር ደግሞ ወታደር ሆኖ ይሄን አጥፊን ኃይል በሱዳን በኩል ኮሪደር ለማስከፈት ከሀገር መከላከያ ጋር ጦርነት በመክፈቱ ይሄ ሚኒሻ በቀጥታ ያለምንም ቀስቃሽ ቀድሞ ግንባር ላይ ከጁንታው ጋር ለመፋለም የተሰጠውን ቀጠና እየሸፈነ ይገኛል። አካባቢውና ቀጠናችንም ስለምናውቀው በምናውቀው ቦታ ሸለቆ ለሸለቆ አድርጎ ጠላት ሰርጎ ገብቶ ከጀርባ እንዳይወጋ ለመከላከያ ይሄን ኃይል በቆረጣ የሚመጣውን ኃይል ለመመከትና ለመከላከል ያው የቆመ ነው።
የትጥቅ ብቻም አይደለም፣ የስነ ልቦና ነው ዋናው ነገር እና እዛ ላይም በትኩረት ከብርጌድ ጀምሮ ከጓድ መሪ እስከ ብርጌድ ያለውን በዝግጁነት ላይ ጠንካራ ስራ እየተሰራ ነው ያለ።
ከዚህ በፊት ማይካድራ ባደረሰው ግፍ ላይ በጣም ትልቅ ስሜት ስለነበረው ድጋሜ ያንን ግፍ አሁን በንጹሃን ዜጎች ላይ እንዳይፈጽም በሙሉ ተነሳሽነት ቀስቃሽ ሳይኖረው በራሱ መሳሪያ ገዝቶ በራሱ ጥይት ይዞ አልባሳትም በራሱ በሙሉ ስሜት ተነስቶ ጠላቱን ሊመክት በተሰጠው ግዳጅ አሁን ሶስተኛ ቦታ ነው ይዞ ያለ። ከዚህ በፊት በዲማ ግንባር ገብቶ አካባቢውን ሲያስጠብቅ ቆይቷል። አሁን ደግሞ በባናት ግንባር በሙሉ ልብ እየሰራ ይገኛል። የወልቃይት ጠገዴ ሰው የህወሓትን መጥፎ ድርጊት በሚገባ ስለሚያውቅ ውጣት እስኪባል እንኳን አልጠበቀም።
ለ22 ዓመታት በጀግና የሀገር መከላከያ ሰራዊት ቤት የገነቡትን እውቀት እያካፈሉ ልምዳቸውን እያጋሩ ሚሊሻውን አደራጅተው በግንባር እያሰማሩ ያገኘናቸው ሻምበል ፈንታሁን አጎስ የሚሊሻውን ቁርጠኝነት ለመተግበር የሚቸኩል ሲሉ ገልጸውታል።
ይህ ኃይል ሁልጊዜ አንድም ነገር ተናግረው መሬት ጠባ ያደርጋት ይሸኩላል። እንዲያውም ለነሱ ስም ሲነሳ ይሸኩላል። ለነዚህ ምንም ርህራሄ የሌለው በወጣበት በገባበት እየተከታተለ ለጁንታ የመልቀም ስራ ትዕዛዝ ተሰጥቶታል። ለዚህ ደግሞ ዝግጁ ሆኖ እየጠበቀ ይገኛል።
የወልቃይት ጠገዴ ሴቲት ሁመራ ዞን ሚሊሻ ጽሕፈት ቤት ኃላፊ ኮማንደር ዘዘው አስናቀው በዞኑ የሰላም አስከባሪና ሚሊሻ በማደራጀትና በአግባቡ በማሰማራት ከጥምር ጦሩ ጎን ተሰልፈው የጠላትን ህልም እያመከነ እንደሚገኝ ተናግረዋል።
በወልቃይት ግንባር ከትግራይ በመነሳት በሱዳን አቅጣጫ በአምዳይት አድርጎ ወደ ሁመራ ለመግባት ከፍተኛ ጥረት ቢያደርግም ከልዩ ኃይላችን ጋርና ከመከላከያችን ኃይል ጋር በመቀናጀት ድባቅ የተመታበት ሁኔታ ነው ያለው። እስካሁን ሰላም አስከባሪ አለ፣ ራሱ ሰልጥኖ የተደራጀ፣ ሚሊሻም ተደራጅቶ ሰልጥኖ የተዘጋጃለ። ይህን በአግባብ በማደራጀት ተልዕኮ ተሰጥቶት በርካታ ቀጠናዎች ሸፍኖ ያለበት ሁኔታ ነው ያለ። በርካታ ኃይል ሰርጎ የገባ በቁጥጥር ስር ውሏል። መዘናጋት ካለ ወገናችን እናስጨርሳለን፣ ሀገራችን እናስደፍራለን። ይህ እንዳይሆን ነው 24 ሰዓት ጠቅላላ ሰራዊታችን እያደራጀን ከመከላከያ ጎን ከልዩ ኃይላችን ጋር በማሰለፍ በርካታ ቀጠናዎች ክፍት ቦታዎች እንዳይኖሩ ማለፍ መውጫ መግቢያ እንዳይኖረው ጠላት ጠንክረን እየሰራን ያለው ማለት ነው።
ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባም ጻድቁ አላምረው ከባናት።
እንደመቀመጥ።